በጣም አመሰግናለሁ። ክቡር አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ይርጋ ሲሳይ የአሚኮ ስራ አመራር ቦርድ ሰብሳቢ፣ ክቡር አቶ አማረ ሰጤ የአማራ ክልል ምክር ቤት ምክትል ዋና አፈ ጉባኤ፣ ክቡር አቶ ተስፋሁን ጎበዛይ የኢፌዴሪ መንግስት አገልግሎት ሚኒስቴር ዴኤታ፣ ክቡር ጀኔራል አዲሱ መሐመድ፣ ክቡራን የአማራ ክልል አስተባባሪ ኮሚቴ አባላት፣ ክቡራን የአማራ ክልል ካቢኔ አባላትና ሌሎች ከፍተኛ መሪዎች፣ ክቡራን የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎች፣ ክቡራን የአሚኮ ስራ አመራር ቦርድ አመራሮች፣ ክቡራን የኢትዮጵያ ሚዲያ መሪዎችና የኢትዮጵያ ክልሎች የኮሚኒኬሽን ቢሮ ኃላፊዎች፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ የተወደዳችሁ የዚህ በዓል ቤተሰቦች፣ የአሚኮ ቤተሰቦች፣ እንኳን ለ30ኛ ዓመት በዓል የማጠቃለያ ዝግጅት ለመታደም በደህና መጣችሁ። ስለመጣችሁ በጣም እናመሰግናለን። የአሚኮ 30ኛ ዓመትን ማሰብ የፈለግነው ዛሬ የማጠቃለያ ዝግጅት እንዲኖር የታሰበው የሰራነውን ትላንት የተከናወነውን ለመዘከር ብቻ ሳይሆን ለነገ ስንቅ የሚሆን ዝግጅት ለማሰናዳት ነው። አሚኮ የጀመረው በኤግዚቢሽኑ እንዳያችሁት በአንድ ጋዜጣ በትንሽ ገጽ በውስን የሰው ኃይል ቢሆንም አሁን በሁሉም የሚዲያ አይነቶች በሀገራችን ሚዲያ ዘርፍ ውስጥ የራሱ ቀለም እና አሻራ ያለው የሚዲያ ተቋም መሆን ችሏል። አሚኮ የጀመሩትን መሰረት አድርገን የደረስንበትን ብናስብ መካከል ላይ የሚነገሩ የሚወሱ ረጅም መንገዶች ታልፈዋል። እናም አሚኮ 30ን ስናከብር ለመጪው ከባለፈው መሰረት ላይ ሌላ ሚዲያ ከፍታ እንዲኖረን ተጨማሪ ኃላፊነትን ለመጀመር አዲስ የለውጥ ምዕራፍን ለማሳካት በማለም ነው። አሚኮ 30 የተዘጋጀው የውስጥ ቤተሰባዊነትን ለማጠናከር እንደ አንድ ልብ መካሪ የሆኑ ሰራተኞችና መሪዎችን ከዚህ በላይ አጠናክሮ ለመፍጠር ነው። አሚኮ የሌሎችን እውነትና ታሪክ እንዲሁም እውቀት ነጋሪ እንጂ ከዚህ በፊት የራሱን እውነት የማይገልጥ በመሆኑ ራሱን ገልጦ ለማሳየትም ተጠቅሞበታል። ከዚህ በላይ ጥራትና ተጽዕኖ ፈጣሪ የሆነ የሚዲያ አገልግሎት ለመስጠት፣ ዘላቂ አጋርነትን ለመፍጠር እንዲሁም የእድገት ካስማ የሆኑ ሀሳቦችና እውቀቶችን እንዲሁም ልዩ ልዩ አቅሞችን የምናገኝበት መድረክ አድርጎ ለማሰብ ነው። አሚኮ ብዝሃ ሀሳብ፣ ብዝሃ ልሳንና ብዝሃ ሚዲያ የሆነ የህዝብ ሚዲያ ነው። ከበኩር ልጁ በኩር ጀምሮ አሁን አራት ጋዜጦች፣ ከሁለት የቴሌቪዥን ጣቢያዎች፣ ሰባት የሬዲዮ ጣቢያዎች እንዲሁም በ12 ቋንቋ አገልግሎት እየሰጠ ይገኛል። በርካታ ቅርንጫፍ ጣቢያዎች ያሉት ሲሆን በቅርቡም ወደ ስርጭት የሚገቡ ሬዲዮ ጣቢያዎች ይኖሩታል። በዲጂታል ዘርፉም ልዩ የሆነ የሚዲያ አማራጭ ለመሆን ህዝብ የሚመጀውን በመምረጥ ዋጋ እየከፈለ እየሰራ የሚገኝ የህዝብ የሚዲያ ተቋም ነው። አሚኮ በይዘቱ የራሱ መልክ የራሱ መለያ ያለው ሲሆን የሚዘግበውን ጉዳይ የሚመርጠው ለብዙሃኑ ከሚኖረው ፋይዳ ብቻ ነው። ችግርም ስኬትም ድክመትም ጥንካሬም በአሚኮ የሚዲያ ሽፋን የሚሰጠው በዘገባ ሂደቱ ለሚሳተፉት ወይም ቃለመጠይቅ ለሚደረግላቸው ተብሎ ሳይሆን ጉዳዩ ለብዙሃን ህዝብ በሚኖረው ፋይዳ ብቻ ነው። አሚኮ 30 የማጠቃለያ ዝግጅትን ሙያዊ ኃላፊነትን ለመወጣት በተለይም በዘመነ ዲጂታላይዜሽን እና ሰው ሰራሽ አስተውሎት ሚዲያው ላይ በተፈጠረው አዲስና ተለዋዋጭ ባህሪ ውስጥ መቅዘፍ የሚችል ለመሆን እንደ መሸጋገሪያ ለመጠቀም ነው። ያለንበት የድህረ እውነት ዘመን ሚዲያዎች በጉልህ የሚፈተኑበት፣ ሁሉ አቀፍ አቅማቸው ማሳደግ የሚጠይቅ በመሆኑ ወደ ሌላኛው 30 ዓመት ስንሻገር ከማዕበሉ በላይ ለመሆን የሚደረግ ዝግጅት የሚገባ ስለሆነ የመጪውን ከቀጣዩ ጋር በማስተሳሰር ኃላፊነታችንን ለመወጣት ነው። አሚኮ ባለፉት ዓመታት ይልቁንም ባለፉት 5 ዓመታት ህዝባችንና ሀገራችን ከገጠማቸው ችግር እንዲወጡ በፈተና ጸንቶ የተሰጠውን ኃላፊነት የተወጣ፣ ለህዝብ ሲል የሚገጥመውን ችግር ሁሉ የሚቋቋም፣ ከችግሩ በላይ የሚያስብ፣ አሻግሮ በመመልከት ዛሬ የሚሰራውን ለነገ ወረት ሆኖ እንዲያገለግል ማድረግ የቻለ ሚዲያ ነው። የአሚኮ 30 አንዱ ተግባር ውስጥ መስተጋብርን ማጠናከር፣ በተለይ የአሚኮ ቤተሰብን አንድነትን ለማጠናከር የውስጥ ስፖርት ውድድሮች ስናካሄድ ቆይተናል። በዚህም ግሩም ስንቅና ግሩም መስተጋብር ፈጥረንበታል። ሁላችንም የሚዲያ ተቋማት የምንሰራው ለኢትዮጵያ ብሔራዊ ጥቅም ለማስከበር ለህዝባችን ዘርፈ ብዙ አዎንታዊ ለውጥ ስለሆነ ሌሎች የሚዲያ ተቋማትን ባህር ዳር በመጋበዝ የስፖርት ውድድር አካሂደናል። ከስፖርታዊ ውድድሩ ያለፈ ውጤት ያስገኘ ሆኖም ተጠናቋል። ጥሪያችንን ተቀብለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ፋና ሚዲያ ኮርፖሬሽን እና የአዲስ ሚዲያ ኔትወርክ ስለተሳትፏቸው ከልብ እናመሰግናለን። ሚዲያ የውይይትና የክርክር መድረክ ሆኖ መስራት አንዱ ኃላፊነቱ ስለሆነ የዘርፉን ባለሙያዎችና አመራሮች በመጋበዝ የፓናል ውይይት አካሂደናል። በዛሬው ዕለትም የአሚኮ 30 የማጠቃለያ ዝግጅት ላይ ደርሰናል። በዛሬው የማጠቃለያ ዝግጅት ቁልፍ መልእክቶች የሚተላለፉበት፣ ለአሚኮ እዚህ መድረስ አሻራ ያላቸው አካላት እውቅናና ምስጋና የሚበረከትበት፣ በተለይ ደግሞ በከፍተኛ ፈተና ውስጥ ነው ለሕዝባቸው የሰሩ ባለሙያዎች አፈጻጸማቸውንና የምዘና ውጤታቸውን መሰረት በማድረግ የምናመሰግንበት፣ በቀጣይና አሁናዊ ትኩረታችን አንዱ የሆነው ዲጂታላይዜሽን ውስጥ ገብተን ውጤት ያገኘንበትን በአሚኮ ባለሙያዎች የለማውን የሰው ሀብት ልማት አስተዳደር ስርዓትን ወደ ዲጂታል የሚቀይረውን system በይፋ ወደ ስራ የምናስገባበት ይሆናል። አሚኮ ባለፉት 2 ዓመታት ለወቅቱ የሚያስፈልጉ ሙያዊ ኃላፊነትን ከመወጣት ጎን ለጎን አሚኮን ወደ አዲስ ምዕራፍ ሊያሻግሩ የሚችሉ ዘርፈ ብዙ የሪፎርም ስራዎችን፣ ዲጂታላይዜሽንና የሰው ሰራሽ አስተውሎት ልምምድን እንዲሁም ጥራትና ፍጥነት ያለውን አገልግሎት ለማቅረብ ሁሉ አቀፍ የማሻሻያ ሂደት ላይ ይገኛል። በተለዋዋጭ ዓለም ውስጥ የተቋማት ተጽዕኖ ፈጣሪነት በግለሰቦች በሚነጠቁበትና በሚፈተንበት ዘመን አሁናዊና የዕለት ከዕለት ስራን ብቻ መከወን ረጅም ርቀት ስለማያስኬድ አሚኮ ስትራቴጂካዊ ስራዎችን አቅዶ እየሰራ ይገኛል። ለሕዝባችን በቅርበት ለማገልገል ተጨማሪ የቴሌቪዥንና የሬዲዮ ጣቢያዎች እየተከፈቱ ስራን በጥራት መስራት የሚያስችሉ ቴክኖሎጂዎችን የማሟላት እንዲሁም የሰው ሀብት ልማት አቅምን የማሳደግ ስራዎች ተጠናክረው ቀጥለዋል። አሚኮ የቀጣይ 5 ዓመታት ስትራቴጂካዊ እቅድ ላይ እንዳመላከተው ጥራት ያለው ዘገባ፣ ብዝሃ ቋንቋና ብዝሃ መዳረሻ መንገድን የሚጠቀም በሀገር ውስጥ ብቻ ሳይሆን በቀጠናና አህጉር ተሻጋሪ የማድረግ ትውልድ ቀረጻና እሴት ግንባታ ላይ በትኩረት የሚሰራ፣ በጥቅሉ ደግሞ የአማራ ክልል የ25 ዓመት አሻጋሪ እቅድ እንዲሳካ አቅዶ መስራት ጀምሯል። በቀጣይ ሁሉንም ግን ደግሞ ለሕዝቡ የሚጠቅሙ የጋዜጠኝነት ዘውጎችን እየተጠቀመ የሚሰራ ሲሆን በዋናነት የብሔራዊ ጥቅማችንን የሚያስከብሩ፣ ለሕዝብ የሚጠቅሙ እንዲሁም ለሕዝብ ጥቅም እድገት እንቅፋት የሚሆኑት እንዲታረሙ ለማድረግ አጋዥ የሆኑ ዘገባዎችን በልዩ ሁኔታ በትኩረት ሰጥቶ ይሰራል። የሀገራችንን ገጽታ ለመገንባት የጀመራቸውን ዓለም አቀፍ ቋንቋዎች ጥራት የማሳደግ፣ ዲጂታላይዜሽን የሰጠውን እድል በመጠቀም ዲፕሎማሲያዊ አቅም የመሆን፣ ጠንካራ ሀገራዊ አንድነት እንዲኖር አብሮነትን መሰረት አድርጎ መስራቱን አጠናክሮ ይቀጥላል። በመጨረሻም ላለፉት ዓመታት አሚኮን በመከታተል ግብአትና መረጃ በመስጠት አብራችሁ የዘለቃችሁን የሁሉንም ሚዲያዎቻችን ተከታታዮች፣ የመረጃና የእውቀት ምንጭ የሆናችሁን ለሁሉም ሚዲያዎቻችን መረጃ ቃለ መጠይቅ በመስጠት የተባበራችሁ አካላት፣ ከመነሻው እስካሁን ድረስ በተለያየ ምዕራፍ በማለፍ የራሳችሁን አሻራ ያሳረፋችሁ የቀድሞና የአሁን የአሚኮ ቤተሰቦች፣ ሚዲያው እዚህ ደረጃ እንዲደርስ በመወሰን በመደገፍና አቅጣጫ በማሳየት የመራችሁ በየጊዜው የነበራችሁ የአማራ ክልል ምክር ቤት አመራሮች፣ የመስተዳደር ምክር ቤቱ ከፍተኛ የስራ ኃላፊዎች፣ የስራ አመራር ቦርድ አመራሮች፣ በአሚኮ ሚዲየሞችና ምርት አገልግሎታችሁን በማስተዋወቅ አብራችሁን የዘለቃችሁ አጋሮቻችን እንዲሁም ሁሉም የኢትዮጵያ ሚዲያ ተቋማት ከልብ ልናመሰግን እንወዳለን። በመጨረሻም የአሚኮ 30 የተሳካ ሆኖ እንዲጠናቀቅ በሁሉም የስራ ዘርፍ የተሳተፋችሁ ታታሪ የአሚኮ ቤተሰቦችን ከልብ አመሰግናችኋለሁ። በጣም እወዳችኋለሁ። አዲሱ ምዕራፍ አሚኮን ወደ አዲስ ልዕቀት ማዕከልነት ማሸጋገር ነው። ይሄን ጀምረነዋል፣ እናስቀጥለዋለን። ሁሌም እንደምንለው ለህብረተሰብ ለውጥ እንተጋለን። በጣም አመሰግናለሁ።